ይጠይቃል፣ ያቀርባል አለ ምንም ማለት ነው አይደለም። የገደለባቸው ሰው ካለ ካሳ መቀበል ትችላችሁ። በእስልምና ይቻላል። ግልጽ ነው። ከተገደለባችሁ የገደል ካሳ ይከፍላል። በእስልምና ቢሆን ካሳው ምን እንደሆን ታውቃላችሁ? አንድ ሰው ሰው ቢገድል የሰው ልጅ ሕይወት በጣም ከባድ ነው ከአላህ ስብሐነ ወተዓላ ዘንድ። ዛሬ ላይ አንድ ሰው ሰው ቢገድል ምን ያክል ነው? ወይ አስረው ጊዜ አስረው በቃ ሊፈቱት ይችላሉ አይደለም። በእስልምና ግን እንደዛ አይደለም። አንድ ሰው የገደለ ሰው የሶስት አካል ሐቅ አለበት። ሶስት አካሎች እዚህ ጋር ይይዙታል። የሶስት አካል ሐቅ አለበት። አንደኛ የአላህ ስብሐነ ወተዓላ ሐቅ አለበት። ምክንያቱም አላህ የፈጠረው የገደለ ሰው አላህ ስብሐነ ወተዓላ መጀመሪያ የሚተሳሰበው እርሱ ነው። የቂያማ ቀን አላህ ስብሐነ ወተዓላ የሰው ልጆችን ኃጢአት ማሰብ ሲጀምር ከደም ነው የሚጀምረው። ታውቃላችሁ፣ ከደም ነው የሚጀምረው ማለት ደም ያፈሰሱ ሰዎችን ነው መጀመሪያ ለቅሞ እና ዋጋቸውን የሚሰጣቸው። የሰው ልጅ ደም በጣም አለው ከአምላክ አላህ ስብሐነ ወተዓላ ዘንድ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አወል ማ ዩሓሰቡ ቢሂ ልዓብዱ የውመል ቂያማ ፊ ዲማእ አሉ። አላህ የቂያማ ቀን ባሪያዎቹን ኃጢአታቸውን መጀመሪያ የሚተሳሰባቸው በደም ዙሪያ ነው ብለዋል። ይህ ማለት ደም ያፈሰሱ ሰዎች መጀመሪያ ዋጋቸውን የሚሰጡት እነርሱ ናቸው። ግልጽ ነው አይደለ? እና የሰው ልጅን ያጠፋ ሰው የአላህ ሐቅ አለበት። ስለዚህ ወደ አላህ ስብሐነ ወተዓላ ተውበት ሊያደርግ ይገባል። መጀመሪያ አምላክ አላህ ሆይ ይቅር በለኝ ሰው አጥፍቻለሁ ገድያለሁኝ ብሎ አላህን ይቅርታ ሊጠይቅ ይገባል። ይህ ነው። ሁለተኛ የማን ሐቅ አለበት ሰው የገደለ ሰው? ሁለተኛ የሟቹ ሐቅ አለበት። የሟቹ ሐቅ አለበት። ገሎታል፣ በድሎታል አይደል? የቂያማ ቀን ከአላህ ስብሐነ ወተዓላ ፊት የገደለውን ሰው እዚህ ጋር ይዞ አምላክ አላህ ሆይ ይህ ሰው ምድር ላይ ደሜን አላግባብ አፍስሶብኛል፣ ገሎኛል፣ እባክህን ዛሬ ፍትህ ስጠኝ ብሎ ወደ አላህ ጋር ይሄዳል። አላህ ስብሐነ ወተዓላ የዛኔ የፍትህ ሚዛንን ያቆማል። ግልጽ ነው አይደል? የተበደሉ ሰዎችን ሁሉ ሐቃቸውን ይሰጣቸዋል። ሐታ እኛ በድለውን የሆኑ ሰዎች እንደ በደሉን ላናውቅ እንችላለን። እነርሱ ግን ባላየንባቸው ቦታ አምተውናል፣ ዘልፈውናል፣ ምን ብለውናል። ግልጽ ነው አይደል? አላህ የቂያማ ቀን ምን ይለናል? አከሌ አከሌ አምቶሃል፣ በድሎሃል፣ ዘልፎሃል፣ ሂድና ሐቁን ተቀበል ብሎ ፍትህን ያሰፍናል። እንደ ጌታ እኔ እኮ አላየሁትም ይሄ ሰውዬ በህይወቴ አምቶኝም አያውቅም፣ ሰድቦኝም ዘልፎኝም አያውቅም ብላችሁ ትናገራላችሁ። አይ እናንተ ባታዩት እኔ የሚሰወር ነገር የለምና አይቻቸዋለሁኝ ብሎ አላህ ስብሐነሁ ወተዓላ ፍትህን ያሰፍናል። ግልጽ ነው አይደል? ማሊክ የውሚዲን ቁርአን ስንቀራ ሁሌ የፍርዱ ቀን ባለቤት የሆንከው አምላክ አላህ ስብሐነሁ ወተዓላ እያለን እንናገራለን። የዛኔ ፍርድ ሲባል ፍትህ የሚሰፍንበት ጊዜ ነው እና ሁለተኛው የሰውየው ሐቅ አለበት። የሰውየውን ሐቅ ደግሞ ለመቋቋም ያንን ምንድነው ማድረግ ያለበት? ምድር ላይ ወደ አላህ ስብሐነሁ ወተዓላ ተውቦ የገደለውን ሰውዬ ኢስቲግፋር ያድርግለት፣ ሰደቃ ያድርግለት፣ ዱዓ ያድርግለት። ነገ የቂያማ ቀን ከዚያ ከሰውዬ የሚመጣበትን ጥያቄ የሚመክትበት መልካምን ነገር አላህ ስብሐነሁ ወተዓላ ይሰጠዋል። ሶስተኛ የማን ሐቅ አለበት? ሰውን የገደለ ሰው የቤተሰቦቹ ሐቅ አለበት። የቤተሰቦቹ ሐቅ አለበት። ገብታችኋል አይደል? የሆነ ሰው ብትገሉ የማን የማን ሐቅ አለባችሁ? አንደኛ የአላህ ሐቅ ብያለሁ። ሁለተኛ የሟቹ ሐቅ፣ ሶስተኛ የቤተሰቦቹ ሐቅ። ቤተሰቦቹ ደግሞ ምንድን ነው ለእነርሱ ማድረግ የሚጠበቅባችሁ? ያንድን ሰው ብትገሉ ማለት ነው። ለሁለት ይከፈላል። አውቆ የገደለና ሳያውቅ የገደለ ሰው። ያን ሰውዬ የገደላችሁት አውቃችሁ ከሆነ ቂሷስ የሚባል ነገር አለ። የገደለ ሰው ምንድን ነው ፍርዱ? ይገደላል የሚባለው አውቆ የገደለ ከሆነ ነው። الነፍስ ቢነፍስ አላህ ስብሐነሁ ወተዓላ ይህን ህግጋት በተውራትም በኢንጅልም ላይ በቁርአንም ላይ ጽፎት ነበር። ወከተብና ዐለይሂም ፊሃ አለ። በቀደምቶቹ በተውራት መጽሐፍት ላይ ጽፌ ነበር ብሎ አላህ ስብሐነሁ ወተዓላ ተናግሯል። ምን የሚል? الነፍሱ ቢነፍስ፣ ነፍስን ያጠፋ ነፍሱ ይጠፋል የሚል ግልጽ ነው አይደለ? ይህ በቁርአን ላይ የተቀመጠ ህግ ብቻ አልነበረም፣ በቀደምቶቹም ላይ የነበረ ህግጋት ነው።
ሊሆን ይችላል። ገብቶሃል አይደለ? ወይ የሆነ ገንዘብ ቅጣት ሊሆን ይችላል የተወሰነች። 100 ግመል አስባችሁታል? ስንት ይመጣል? እስኪ ማን ነው የሚመጣ? በሚሊዮን ትሄዳለህ። እንዳጠቃላይ ይህ ነው። ሀታ የሰውነታችንን አካል ሰዎች ቢያጠፉብን ዋጋ አላቸው በኢስላም። አንድ ጥርስ ያፈለሰ ሰው 5 ግመል እንደሚቀጣ ታውቃላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ፈፊ ኩል ስኒን ኸምሱን ሚነል ኢብል አሉ። አንዲትን ጥርስ ያፈለሰ ሰው ሁሉ 5 ግመል ቅጣት አለበት ለተፈለሰበት ሰው ብለዋል። 5 ግመል፣ 2 ከሆነ ደግሞ 10፣ 3 ከሆነ 15። ዛሬ ግን በፖክስ ብለን ሰውየውን እናፈልሰውና መታከሚያ ወሰደውና አሳክመው በቃ ከላስ ይሄ ነው። አላህ ሱብሓነሁ ወተዓላ ዘንድ ግን በጣም ከባድ ነው። ይሄ ግልጽ ነው አይደለ? ይህ ነው። እሺ አውቆ የገደለ ሰው በሚለው ደግሞ ሌላ ግንዛቤ ሊጨምርላችሁ። አውቆ የገደለ ሰው ምንድን ነው ብያለሁ ቅድም? ቂሷስ ነው። የገደለ ሰው ይገደላል የሚለው በእርሱ ላይ ነው የሚፈጸመው። ሳያውቅ የገደለ ደግሞ አይገደልም እርሱ። ምክንያቱም አውቆ አይደለም የገደለው፣ ነገር ግን ካሳ ይጠየቃል። ልብ በሉ። አውቆ የገደለ ሰው ቤተሰቦች አይ ቂሷሱን ትተን ካሳ እንቀበላለን ካሉ ይቻላል። ወይንም የገዳይ ቤተሰብ ሂደው እባካችሁ ልጃችን የገደለ ይገደል ከሚለው ሕግ ላይ ወረድ በሉልንና ቀንሱልንና ይቅር በሉንና ልጁ እንዳይገደል የሚከፈለውን ካሳ በኢስላም ሕግ መሰረት እንክፈል ብለው ለምነዋቸው ማስወረድ ወይንም ማስቀነስ ይችላሉ። ግልጽ ነው አይደለም? ሳያውቅ ከገደለው እንዴት? ሳያውቅ የገደለ ሰው ለቤተሰብ ቅጣት አለበት። የሰው ነፍስ ነው ያጠፋው። የሰው ነፍስ ከአላህ ስብሐነ ወተዓላ ዘንድ ቀላል አይደለም። አውቄ አይደለም እና የገደልኩት ብሎ ላሽ በሉ ብሎ መሄድ እንትን አይችልም። ቅጣት አለበት። አላህ ስብሐነ ወተዓላ ቁርአን ላይ ምን ይላል? ወላ من قتل مؤمنا خطأ فتحرير رقبة مؤمنة ودية مسلمة إلى أهله إلا أن يصدقوا ይላል። ቤተሰብ ካሳ ሊሰጣቸው ይገባል ይቅር ካላሉ በስተቀር ብሏል አላህ ስብሐነ ወተዓላ። ይቅር ካሉ የዛኔ ችግር የለውም። فمن عفي له من أخيه شيء فاتباع بالمعروف وأداء إليه بإحسان። እሺ ናም ናም አሎ።
ሰላም አለይኩም።
አለይኩም ሰላም።
አቤት አቤት። ሰላም አለይኩም እሱ።
አለይኩም ሰላም።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ይሰማል?
አዎ ይሰማል።
ጓደኛ ነች እና ባሏ ጋር ተጣልታ ባልየው ጋር እኔ ላስማማቸው ደወልኩለት። እሷ ፈትቼሻለሁ አላለኝም አለች። ኒካሃውን እኮ ኒካሁን ሊወርድ አይችልም። አንተ ትክክለኛ የምትፈታት ኒካሃውን አውርጄልሻለሁ እስካላልካት ድረስ እጅህ ላይ ነው ብሎ በእስልምና የለም ስለው እኔ ውስጤ የሚሰማኝ እንደፈታኋት ነው። ተናደህ ይሆናል የዛን ሰዓት ላይ ያልከው ስለው አይ ተናድጄ ሳይሆን በቃ ማለት በትክክለኛ አልተናደድኩም፣ ግን ውስጤ የሚሰማኝ እንደፈታኋት ነው ብሎ አለ ለእኔ ማለት ነው። እና እንደዛ ባለበት ኒካህ ይወርዳል።
እህት መፍታት ከፈለገ እኮ ሰውየው እንደፈለገ በግልጽ እየነገረች ነው። ፈትቼሻለሁ የሚለውን ቃል አንዴ ንገረኝ ብለሽ ጠይቅም። እዛ ፈትቼሻለሁ ይበል ኒካሁ ይወርድለታል።
Okay እሺ፣ شكرا ኡሰኒ።
መፍታትን አስቤ ነው። ስለዚህ